ውድና የተከበራችሁ የትህትና ቤተሰቦች ሰላም ናችሁ? በያላችሁበት ሰላም፣ ፍቅር፣ ደስታ፣ መትረፍረፍ ከሁላችሁም ጋር ይሁን። በያላችሁበት የዓለም ዳርቻ ሁሉ ሰላም ይብዛላችሁ። ዛሬ ይዤላችሁ የመጣሁት እንግዲህ ለፀጉራችን ሽበት ላለብን ሰዎች ወይም ደግሞ ከዚህም ጋር አካባቢ ሊሆን ይችላል በተለያየ ቦታዎች ሽበት ለወጣባችሁ ሰዎች የሚሆን ውህድ አዘጋጅቻለሁ። ይሄን ይመስላል ማለት ነው ውህዱ። አሰራሩን ቅደም ተከተሉ ሙሉውን አሳያችኋለሁ። ቪዲዮውን እስከ መጨረሻው መከታተል ይኖርባችኋል። ስለዚህ ይሄን የመሰለ ውህድ ለማዘጋጀት እና ለአንድ ወር ያክል ነው የምንጠቀመው። ይሄንን ነገር አንድ ጊዜ ሰርተን ሳይሆን ዛሬ የሰራነው ለሁለት ቀንም ሊሆን ይችላል፣ ለአንድ ቀንም ሊሆን ይችላል የምንጠቀመው። ነገር ግን በሳምንት አንድ ጊዜ በመጠቀም ለአንድ ወር ያክል በተከታታይ በመጠቀም፣ ያ ማለት በሳምንት አንዴ በሳምንት አንዴ በወር 4 ጊዜ ወይም ደግሞ 8 ጊዜ በመጠቀም፣ በሳምንት ሁለቴ ወይም በሳምንት አንዴ እንዳጋጠማችሁ በመጠቀም ሽበት ካለበት ቦታ ላይ ብቻ በመቀባት፣ ሌላውን ቢቀባ ችግር የለውም፣ ግን በይበልጥ ሽበት ካለበት ቦታ ላይ በደንብ በመቀባት ማስለቀቅ ትችላላችሁ ማለት ነው። ቀላል መንገድ ነው። ቪዲዮውን እስከ መጨረሻ አብራችሁ ተከታተሉ። ከዛ በፊት ግን ለ YouTube channel ቤተሰብ ለሆናችሁ subscribe አድርጋችሁ የደወል ምልክቱን ላልተጫናችሁ የደወል ምልክቱን እዚች ጋር ተጫኗትኝ። እንዲሁም ደግሞ subscribe ያላደረጋችሁ አዲስ ከሆናችሁ እኔ ትህትና እባላለሁ። Subscribe በማድረግ ቤተሰብ ሁኑ። ቪዲዮውን አብረን እንቆይ። መልካም ጊዜ። ሰላማችሁ ይብዛ ጓደኞች። እንግዲህ ዛሬ ይዤላችሁ የመጣሁትኝ እንደነገርኳችሁ ሽበትን ለማጥፋት የሚረዳን ምርጥ የሆነ ውህድ ወይም ደግሞ አሪፍ ነው። እጅግ በጣም ትወዱታላችሁ። ማድረግ ያለባችሁ ነገር ቢኖር ቪዲዮውን እስከ መጨረሻው መከታተልና organization የሆነ ነገር ማለትም ያ ቪዲዮውን እስከ መጨረሻው በመከታተል የማደርገውን ሁሉ ምንም ነገር ሳታስቀሩ ልክ እንደዛ አድርጋችሁ በመጠቀም በቀላል መንገድ በተፈጥሮ ሳይሆን እንግዲህ ያው አሁን ላይ እየመጣ ያለው ፀጉር ሽበት ማለት ነው። ፀጉራችን ነጭ የመሆን ወይም ደግሞ ሽበት እየመጣ ያለው ያለ እድሜ እየመጣ ነው። በእርጅና የሚመጣው ነገር እንዳለ ሆኖ ነገር ግን ያለ እድሜ አሁን በተለያዩ ምክንያቶች የሚመጣ ቀለም በመቀባት እንዲሁም ደግሞ በመናደድ በተለያዩ ምክንያቶች እንግዲህ ያው ሽበት የሚወጣብን ብዙ ሰዎች አለን። ስለዚህ የጠየቃችሁኝም ብዙ ልጆች አላችሁ። ለዛ ጥያቄ የሚሆን አሪፍ መልስ ይዤላችሁ መጥቻለሁ። እናንተ የሚጠበቅባችሁ በጣም ቀላል ነገር ነው። እመኑኝ፣ ምንም መግዛት የሚጠበቅባችሁ ነገር የለም። ከቤታችሁ የሚኖር ነገር ነው። መቼም በእርግጠኝነት ከቤት የለም ማለት አይቻልም። አንድ ነገር እንግዲህ የምንጠቀመው አንድ ሙዝ ነው። በደንብ የበሰለ ቢሆን ተመራጭነት አለው። በደንብ ቢበስል ከዚህም የበለጠ እንኳን ቢበስል ተመራጭነት አለው። ከዛ ደግሞ ይሄ ደግሞ ጥቁር አዝሙድ ነው። ጥቁር አዝሙድ ነው። ጥቁር አዝሙድ ነው። ይሄ ይታያችሁ ከሆነ ጥቁር አዝሙዱን እፈጨዋለሁ። ይኸው መፍጫ ማሽን አዘጋጅቻለሁ። እስኪ ምን ያክል ይበቃኛል የሚለውን አብረን የምናየው ይሆናል ማለት ነው። ብዙ አያስፈልገንም፣ ምክንያቱም ሽበት ካለበት ቦታ ላይ ብቻ ስለሆነ የምንቀባው ማለት ነው። እሺ፣ ስለዚህ ያው ሽበቱ ካለበት ቦታ ላይ ብቻ ስለሆነ የምንቀባው ማለት ነው። ብዙ ነገር የሚያስፈልገን አይደለም። ይታያችኋል ብዬ ቃል አስባለሁ። እንግዲህ እዚህ ጋር እንዳያችሁት አንድ ሙዝ ነው። ከዚህ ጋር ደግሞ ጥቁር አዝሙድ ነው። ይሄ ደግሞ olive oil ወይም ደግሞ የወይራ ዘይት ማለት ነው። ይሄው ይታያችኋል ብዬ አስባለሁ። እዚህ ጋር እስኪ አንድ ጊዜ በደንብ ላሳያችሁ። ይሄው ከዚህ ጋር olive oil ነው። ከዚህ ጋር ጥቁር አዝሙድ መርጬ ያስቀመጥኩትም አለ። እንግዲህ አንድ ሙዝ ነው። ስለዚህ እነዚህ ነገሮች በመጠቀም ብቻ በጣም ምርጥ የሆነ ውህድ መስራት እንችላለን ማለት ነው። የሚጠበቅብን ሙዝ እንልጣለን። እንዲታያችሁ ብዬ ነው። በደንብ እንደነገርኳችሁ በደንብ የበሰለ አሁን ለምሳሌ እዚህ ጋር እንዳለው በደንብ ብስል ያለ ቢሆን ተመራጭነት አለው። አሁን የሚጠበቅብን ቀስ አድርገን እንደዚህ እያደረግን እንፈጨዋለን። ጊዜያችሁ እንዳልሻማችሁ በደንብ ትፈጩታላችሁ። በደንብ እያደረግን እናልመዋለን ማለት ነው። አሁን ለምሳሌ እዚህ አካባቢ ያለው ይታያችሁ ከሆነ በደንብ የበሰለ ነው። ወደዚህ ትንሽ በጣም የበሰለ ነገር አይደለም። ነገር ግን በደንብ ሲበስል ቶሎ የመፈጨት ባህሪ ያለው በሾርኬ ትፈጩታላችሁ ማለት ነው። በደንብ ትፈጩታላችሁ። በደንብ አድርገን እንፈጨዋለን ማለት ነው። እና በጣም ትወዱታላችሁ እርግጠኛ ነኝ። ይሄን ተጠቅሞ አይሰራም ማለት አይቻልም እና ትወዱታላችሁ ብዬ አስባለሁ። ተጠቅማችሁ ሌሎችንም የሰሯቸው ቪዲዮዎች እንደዚሁ ተጠቅማችሁ ልዩነት አምጥቶላችሁ comment ለሰጣችሁ በውስጥ መስመርም አስተያየት ለሰጣችሁ ልጆች እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። Subscribe አድርጋችሁ ቤተሰብ የሆናችሁ ላላችሁ ልጆችም እግዚአብሔር ይስጥልኝ፣ ያክብርልኝ። ያው አዲስ የመጣችሁም ካላችሁ ቤተሰብ ሆነን አብረን እንድንዘልቅ subscribe በማድረግ እንዲሁም ደግሞ የደወል ምልክቱን በማጥቆር ያው ቤተሰብ ሆኑን። አስተያየት comment ኣችሁን ጻፉልን። ጥያቄ ካላችሁም ጻፉልን። እንግዲህ ይታያችኋል ብዬ ተስፋ አደርጋለሁ። በዚህ አይነት መንገድ እንትን ብዬ እያፈጨሁት ነው ማለት ነው።
ይኸው በዚህ አይነት መንገድ ፈጭቼዋለሁ። ግን በደንብ አልሙት እናንተ፣ በደንብ ይበልጥ ይበልጥ አልሙት። እኔ ጊዜያችሁን ይበልጥ እንዳልሻማባችሁ በሚለው ነው። አሁን ቀጥታ ይሄንን ወደዚህ ገለብጠዋለሁ ማለት ነው። ልብ አድርጉ፣ በደንብ ፈጭ፣ በደንብ ላም አድርጋችሁ ማለት ነው። እንግዲህ እንዳያችሁት ሙዙን ምንም ነገር አልጨመርኩበትም እስካሁን ድረስ የጨመርኩበት ምንም አይነት ነገር የለም። ሙዙ ብቻውን ነው። እሺ ይሄንን ወደዚህ ላዙርና ላሳያችሁ። እንደ ፀጉራችሁ ብዛት ይሆናል። ግን በነገራችን ላይ ብዙ ሽበት ካለባችሁ ሁለት ሙዝ መጠቀም ትችላላችሁ። ነገር ግን የዛን ያክል የበዛ ከሌለው እንግዲህ ይሄን እናስቀምጣለን። አሁን እንግዲህ የወይራ ዘይትም እንጨምራለን። ይሄን ግን መፈጨት ስላለበት እፈጫለሁ ማለት ነው። አብራችሁን ቆዩ። እንግዲህ ይኸው ማለት ነው። እንግዲህ ያው ፈጭቻለሁ ማለት ነው። ፈጭቻለሁ። አሁን ላይ አስተካክላለሁ ማለት ነው። እንግዲህ የፈጨሁት ሙዝ ይሄን ይመስላል። አሁን ደግሞ ጥቁር አዝሙዱን ፈጭቻለሁ። ይኸው እዚህ ጋር ደርሷል። በነገራችን ላይ የምትጠቀሙት የጥቁር አዝሙድ መጠን ልነግራችሁ የምፈልገው ሽበታችሁ ብዙ ነው ትንሽ ነው። ለምሳሌ ከዳር ላይም ሊሆን ይችላል፣ በጎን ላይም ጫፍ ላይም ሊሆን ይችላል። በጣም ብዙ ካልሆነ እንግዲህ አንድ ማንኪያ ተጠቀሙ ማለት ነው። አንድ ማንኪያ እንደዚህ ሞልታችሁ፣ ይኸው አንድ ማንኪያ ሞልታችሁ ተጠቀሙ። ይሄ ማለት ለአንድ ቀን ብቻ ማለት አይደለም፣ ለብዙ ቀን ይሆናል። በጣም ታሹታላችሁ። ይሄ በጣም ማሸት ይፈልጋል ከምንም በላይ ማለት ነው። ሙዙን ካሸነው በላይ ይሄንን በደንብ ልናሸው ይገባል። አሁን እንግዲህ በዚህ አንድ ሙሉ የ olive oil ወይም ደግሞ የወይራ ዘይት እጠቀማለሁ ማለት ነው። ይኸው ይታያችኋል ብዬ አስባለሁ። አንድ ሙሉ olive oil ማለት ነው። ይኸው አንድ ብቻ ነው የተጠቀምኩት እንግዲህ እንዳያችሁት። ስለዚህ ይሄን ይመስላል ማለት ነው። ይሄንን አሁን በደንብ አድርጌ አሸዋለሁ ማለት ነው። በደንብ ከምንም በላይ መታሸት ይኖርበታል። Olive oil ኡ እንዲሁም ደግሞ ጥቁር አዝሙዱ ከሙዙ ጋር በደንብ መዋሃድ ይኖርበታል። በደንብ ታዋህዱታላችሁ። አሁንም ያው ጊዜያችሁ እንዳልሻማባችሁ እንግዲህ ፈጠን ፈጠን አድርገው። ስለዚህ እናንተ ግን በደንብ ማዋሃድ ይኖርባችኋል። ለምሳሌ ስራ እየሰራችሁ ካላችሁ ወይም ደግሞ የምታደርጉት ነገር ሊኖር ስለሚችል እንደዚህ ካዋሃዳችሁ በኋላ ለአንድ ሰዓት ያክል መቀመጥ አለበት። ልብ አድርጉ። ውህዱን ስታዋህዱ ከሙዝ፣ ከ olive፣ ከአንድ ማንኪያ olive oil እንዲሁም ደግሞ ከጥቁር አዝሙድ ውጭ ምንም ነገር መጨመር የለባችሁም።
ተግባብተናል። ምክንያቱም ሌላ ነገር ጨምራችሁ የሆነ ነገር ሊመጣባችሁ ስለሚችል እናንተ በጥንቃቄ እነዚህ ሶስቱን ነገሮች ከተጠቀማችሁ ግን እመኑኝ በጣም ነው የሚያስወግደው። ለስንት ጊዜ መጠቀም ይኖርብናል የሚል ጥያቄ ስለሚኖር ይሄንን በተከታታይ ለአንድ ወር ያክል መጠቀም ይኖርባችኋል። በሳምንት አንዴ ወይም ደግሞ በሳምንት ሁለቴ ያርጋችሁ ብትጠቀሙት በጣም አሪፍ ነው። ለምሳሌ እንግዲህ በሽበቱ ካለበት ቦታ ላይ በደንብ ቀብታችሁ በደንብ ማሳጅ አድርጋችሁ ለአንድ ሰዓት ሙሉ ተቀብታችሁ ጠምጥማችሁ መቆየት አለበት። እሱንን አብረን የምናየው ይሆናል። አሁን ግን ይሄ ለአንድ ሰዓት ያክል ድረስ እንደዚሁ መቆየት አለበት። በተቻላችሁ ስራችሁን እየሰራችሁ እያሻችሁ ቆዩ ማለት ነው። ልብ አድርጎ አንድ ሰዓት እስከሚሞላ ድረስ አንድ ሰዓት ሙሉ እሹት ማለት አይደለም። ነገር ግን ስራ እየሰራችሁ በዚህ free ከሆናችሁ ትንሽ ትንሽ እያሻችሁት ብትቆዩ አሪፍ ነው። እማትችሉ ከሆኑ እንግዲህ ለ10 ደቂቃ ያክል ያለምንም እረፍት በደንብ እሽት አድርጉትና ከድናችሁ ታስቀምጡታላችሁ። ከዛም በኋላ በምትቀቡ ሰዓትኝ ትቀቡታላችሁ ማለት ነው። በጣም አሪፍ ነው። ጸጉራችሁን ከመቀባታችሁ በፊት ግን ማወቅ ያለባችሁ ነገር ቢኖር በመጀመሪያ ለምሳሌ አሁን ይሄ ተስማማኝና አይስማማኝ መሆኑን ለማወቅ ከዚህ ጋር እንደዚህ ትቀቡትና ትቀቡታላችሁ። ለምሳሌ ያክል ማለት ነው። ከጸጉራችሁ ከማድረጋችሁ በፊት ከሰውነታችሁ ብታደርጉት አሪፍ ነገር ስለሆነ ማለት ነው። ስለዚህ ከሰውነቴ ላይ ምንም ነገር የሚያሳይ ከሌለው ወይም ደግሞ ምሳሌ ሊያሳክካችሁ ይችላል ወይም ምናምን ነገር ካለ ለጸጉራችሁ ተስማሚ ላይሆን ይችላል ከሚለው አንጻር ነው ይሄን እያሳየኋችሁ ያላችሁ። ስለዚህ ይሄንን ነገር ያው ለእኔ አሁን ምንም ነገር የለውም ማለት ነው። ምንም ነገር የለውም። እዚህ ጋር ሽበቱ ለቋል ማለት አይደለም። ለምሳሌ ያክል እያሳየኋችሁ ነው። ስለዚህ ውህዱን ወዳችሁታል ብዬ ተስፋ አደርጋለሁ። እስኪ በደንብ አድርጌ ላሳያችሁ። ይሄን ይመስላል ማለት ነው። ስለዚህ እንደዚህ እያረጋችሁ እየቀባችሁ ማለት ነው። በእጃችሁ ይሄው እንደዚህ እያረጋችሁ ጽያ እንትኑ ካለበት ቦታ ላይ እንደዚህ እያሻችሁ ማለት ነው። ጸጉራችሁን ካለበት ቦታ ላይ በደንብ ቀቡታኝ። ስለዚህ ትወዱታላችሁ ብዬ ተስፋ አደርጋለሁ። ጠፍቼ ስለነበረ እንግዲህ በዚህ መልካም በሆነ ነገር ብቅ ስላልኩላችሁ እንደምትወዱ ተስፋ አደርጋለሁ። ያው ማድረግ የሚጠበቅባችሁ ከእናንተ subscribe፣ like እንዲሁም ደግሞ ለጓደኞቻችሁ share በማድረግ ሀሳባችሁን ደግሞ አካፍሉኝ። ለምሳሌ ወዳችሁታል ባትወዱትም ሀሳባችሁን አካፍሉኝ። ማለት ማንኛውም ሰው ሁሉንም ነገር ይወድልኛል ማለት አይደለም። ስለዚህ የምትወዱትም ማትወዱትም ስለምትኖሩ ሀሳባችሁን አካፍሉኝ። እስካሁን ድረስ ቸር እንደቆየን ሁሉ ቸር እንሰንብት። ሀገራችን ሰላም ያደርግልን ጓደኞቼ።